አባቶች ካህናት፣ ልኡካነ ምስጢር ወንድሞች ዲያቆናት፣ ምእመናንና ምእመናት ሁላችሁም በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? እንደምን አረፈዳችሁ? አሜን። ምስጋና የባህሪ ገንዘቡ የሆነ የአባቶቻችን አምላክ ልዑለ ባህሪ ቅዱስ እግዚአብሔር በቸርነቱ ጠብቆ ከዚህ ያደረሰን ስሙ ለዘላለም የተመሰገነ ይሁን። ወደ ቅዳሴው እንሄዳለን። እግዚአብሔር አምላክ ይግለጽልን። ድንግል ማርያም በአማላጅነቷ አትለየን።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሐሙስ።
ሐሙስ ማለት የፍጥረት አምስተኛ የምስጋና አራተኛ ቀን ማለት ነው። በዚህ ቀን እመቤታችን ትመጣለች። የብርሃን ምንጣፍ ይነጠፋል። የብርሃን ዙፋን፣ የብርሃን ድባብ ይዘረጋል። ከዚያ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ትለዋለች። እሱም ተነስቶ ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር ባለፈው ቀርቷልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። እሱም ተባርኮ ምስጋናዋን ይጀምራል። ውዳሴ በሐሙስ፣ ውዳሴ ዘሐሙስ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሐሙስ ቢል አንድ ነው፣ ቃለ ጸሐፊ ነው። እሱ ግን ምስጋናዋን ጸንተሬ ብሎ ያመጣዋል። በዚህም ቀን ነቢያት ሐዋርያትን አስከትላ መጥታለች።
ዕፀ እንተ ርእየ ሙሴ በነደ እሳት ውስተ ገዳም ወአዕጹቂሃ ኢትውዒ ትመስል ማርያም ድንግል።
ድንግል ድንግለ ይላል። ነደ እሳት ሰፍሮባት ከባ ሳትቃጠል ሙሴ በደብረ ሲና ያያት ዕፅን ትመስላለች። መመሳሰል የጋራ ከሆነ ብሎ።
ዘእንበለ ርኵስ ተሰብአ እምኔሃ ቃለ አብ።
ድንግል ዘእንበለ ርኩስ ተሰብአ ዘእንበለ ርኩስ ብሎ ይገጥመዋል። አደፍ ጉድፍ ሳይኖርባት የአብ አካላዊ ቃል ከእሷ ሰው ሆኗልና ዕፅን ትመስላለች።
እምድኅረ ወለደቶ ድንግልናሃ ተረክበ።
ከወለደችውም በኋላ ማኅተመ ድንግልናዋ አልተለወጠምና ዕፅን ትመስላለች።
ወመለኮቱ ኢተወለጠ ኮነ ወልደ እጓለ እመሕያው።
ሰውም ቢሆን ባሕርየ መለኮቱ አልተለወጠምና እሳትን ይመስላል።
አምላክ ዘበአማን።
እውነተኛ የባሕርይ አምላክ ዘበአማን ዓለም ከዚህ ዓለም ነገሥታት ሲለይ፣ የዚህ ዓለም ነገሥታት ዘበአማን ዓለም ነገሥታት ከዚህ ዓለም ነገሥታት ሲለይ፣ የዚህ ዓለም ነገሥታት ጌትነት፣ ነገሥታት በጉልበት፣ ካህናት በገንዘብ ብዛት፣ ጣዖታት በሐሰት፣ አዳም ተመኝቶ ዲያብሎስ ተመኝቶ ነውና ከዚያ ሲለይ።
መጽአ ወአድኀነነ።
ሰው ሆኖ በኃጢአታችን ምክንያት ከመጣብን ፍዳ አዳነን።
ሰአሊ ለነ ቅድስት።
ሰው ሆኖ በኃጢአታችን ምክንያት ከመጣብን ፍዳ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ጥበቡን አእምሮውን በልቡናችን ሳይብን አሳድሪብን።
ናዐብየኪ ኩልነ ኦ እግዝእትነ ወላዲተ አምላክ።
አምላክን የወለድሽ እመቤታችን ሁላችን እናከብርሻለን፣ እናገንሻለን።
እስመ ሣህልኪ ይኩን ላዕለ ኩልነ።
ይቅርታ ቸርነትሽ ለሁላችን ይሆን ዘንድ፣ አንድም በኀበ ኩልነ ይላል። ይቅርታ ቸርነትሽ በሁላችን ዘንድ ይሆን ዘንድ።
ትምክሕተ ኩልነ ድንግል ማርያም ወላዲተ አምላክ ዘበእንቲአሃ ተስዕረ ዘቀዳሚ መርገም እንተ ኀደረ ዲበ ዘመድነ።
መጽሐፍ ምስጢር እንጂ ዘይቤ አይጠነቅቅምና ዘበእንቲአሃ ተስዕረ ብሎ እንተ ኀደረት አለ። በባሕርያችን ጸንቶ የነበረ መርገመ ሥጋ መርገመ ነፍስ በእሷ ምክንያት የጠፋልን አምላክን የወለደችልን ድንግል ማርያም የሁላችን መመኪያ ናት።
በለስ ዘገብረት ብእሲት በልዐት እምዕፅ።
ሔዋን ዕፀ በለስን በልታ ባደረገችው ዓመፅ ፈጽማ አልበላችውምና በእም ተናገረው። አንድም ሔዋን ምን አደረገች ትለኝ እንደሆነ ዕፀ በለስን በላቻ።
በእንተ ሔዋን ተዐጽወ ኆኅተ ገነት።
የገነት ደጃፍ በሔዋን ምክንያት ተዘጋብን። ወአዘዞሙ ለኪሩቤል ወሱራፌል ዘውስተ እደዊሆሙ ሰይፈ እሳት እንተ ትትመያየጥ እንዲል ከመ ይዕቀቡ ፍኖተ ገነት እንዲል።
ወበእንተ ማርያም ድንግል ተርኅወ ለነ ዳግመ።
ዳግመኛ በድንግል ማርያም ምክንያት ተከፈተልን። ወአግኀሦ ለሱራፊ ዘየዐቅብ ዕፀ ሕይወት እንዲል ይህ ዳግመ ያልተካከለ ዳግመ ነው። ለመውጣታቸው መግባታቸውን ዳግመ አለ። አንድም የተካከለ ዳግመ ነው። ቀድሞ ለመውጣታቸው ኋላ መግባታቸውን ዳግመ አለ።
ከፈለነ ንብላዕ እምዕፀ ሕይወት።
ዳግመ ከፈለነ ብሎ ይገጥመዋል። ዳግመኛ ከዕፀ ሕይወት እንበላ ዘንድ አደለን። በገነት ሶስት እጽዋት አሉ። አንዱን ብላ አንዱን አትብላ ብሎታል። አንዱን ብላም አትብላም አላለው። ብላ ያለው ምግቡን ነው። አትብላ ያለው ዕፀ በለስን ነው። ብላም አትብላም ያለው ዕፀ ሕይወትን ነው። አዳም ዕፀ በለስን ባይበላ ኖሮ 1000 ዘመን ኖሮ ዕፀ ሕይወትን በልቶ ታድሶ መንግሥተ ሰማያት ይገባ ነበርና።
ዘውእቱ ሥጋሁ ለክርስቶስ ወደሙ ክቡር በእንተ ፍቅረ ዚአነ መጽአ ወአድኀነነ።
እኛን ስለወደደን ሰው ሆኖ ያዳነን የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ሥጋ ክቡር ደም ነው።
አይ ልቡና።
ምን አይምሮ ነው?
ወአይ ነቢብ።
ምን አንደበት ነው?
ወአይ ሰሚዕ።
ምን ጆሮ ነው?
ዘይክል አእምሮ ዝንቱ ምስጢር መንክራተ ዘይትነበብ ላዕሌሃ።
ስለ እሷ ድንቅ ሆኖ የሚነገረውን ምስጢር መርምሮ ማወቅ የሚቻለው ምን አእምሮ ነው? መናገር የሚቻለው ምን አንደበት ነው? መስማትስ የሚቻለው ምን ጆሮ ነው?
እግዚአብሔር መፍቀሬ ሰብእ።
ሰውን የሚወድ ሰው የሚወደው እግዚአብሔር።
አሐዱ ውእቱ ባሕቲቱ ቃለ አብ።
አዳሪም ማኅደርም ያይደለ የአብ አካላዊ ቃል።
ዘሀሎ እምቅድመ ዓለም በመለኮቱ እንበለ ሙስና።
ሳይለወጥ ቅድመ ዓለም በመለኮቱ የነበረ።
እምአሐዱ አብ መጽአ ወተሰብአ ወልድ ዋሕድ እምቅድስት እሙ።
ተቀዳሚ ተከታይ የሌለው አካላዊ ቃል ቅድመ ዓለም ከአብ አካል ዘእምአካል ባሕርይ ዘእምባሕርይ እንደተወለደ ከእመቤታችንም ሰው ሆነ።
እምድኅረ ወለደቶ ኢማሰነ ድንግልና።
ከወለደችውም በኋላ ማኅተመ ድንግልናዋ አልተለወጠም።
ወበእንተዝ ግህደ ኮነት ከመ ወላዲተ አምላክ ይእቲ።
ስለዚህ አምላክን የወለደች እሷ እንደሆነች በጎላ በተረዳ ታውቋልና ስለ እሷ ድንቅ ሆኖ የሚነገረውን ምስጢር ማወቅ የሚቻለው ምን አእምሮ ነው? መናገር የሚቻለው ምን አንደበት ነው? መስማትስ የሚቻለው ምን ጆሮ ነው?
ኦ ዕሙቅ ብዕለ ጥበቡ ለእግዚአብሔር።
የእግዚአብሔር በጥበቡ መስፈሪያ እየሰፈረ የሚሰጠው የጸጋው ብዛት ምን ይረቅ ምን ይደንቅ! ቆዮ እንደምን ያለ ረቂቅ ነው። ኦ ለዝ ለዚህ አንክሮ ይገባል።
ኦ ዕሙቅ ብዕለ ጥበቡ ለእግዚአብሔር።
የእግዚአብሔር በጥበቡ መስፈሪያ እየሰፈረ የሚሰጠው የጸጋው ብዛት ምን ይረቅ ምን ይደንቅ! ቆዮ እንደምን ያለ ረቂቅ ነው። ኦ ለዝ ለዚህ አንክሮ ይገባል። አንድም ጸጋ ሆኖ የሚሰጥ ስለሆነ ጸጋሰ ወልደ እግዚአብሔር ውእቱ እንዲል፣ አንድም በተዋህዶ በለጋስነት የከበረ ስለሆነ ሥጋውን ቆርሶ ደሙን አፍሶ ብሉ ጠጡ ብሎ የሰጠ ከሱ በቀር ሌላ የለምና።
ከርሥ ዘፈትሐ ላዕሌሃ ትለድ በጻዕር ወሕማም ወሐዘነ ልብ ወኮነት ፈልፈለ ሕይወት።
በሕማም እለዲ ወወሊደኪ ይኩን ምግባእኪ ኀበ ምትኪ ብሎ በጻዕር በገዓር ትወልድ ዘንድ የፈረደባትን ከርስ ዋዌውን ጥሶ የሕይወት መገኛ አደረጋት። ወበእንቲአክሙ ይጸርፉ አሕዛብ ላዕለ ስመ እግዚአብሔር አምላክ እንዲል።
ወወለደት ዘእንበለ ዘርአ ብእሲ ዘይስዕር መርገመ እምዘመድነ።
በባሕርያችን ጸንቶ የነበረ መርገመ ሥጋ መርገመ ነፍስ የሚያጠፋልን ጌታን ዘር ምክንያት ሳይሆናት ወለደችው።
ወበእንተዝ ንሰብሖ እንዘ ንብል ስብሐት ለከ ኦ መፍቀሬ ሰብእ።
ስለዚህ ሰውን የምትወድ ለአንተ ክብር ምስጋና ይገባል እያልን እናመስግነው።
ኄር ወመድኃኔ ነፍሳቲነ።
ኄር ዘበህላዌሁ ኄር ዘልማዱ ኂሩት እያልን።
ሰአሊ ለነ ቅድስት።
ኄር ዘልማዱ ኄር ዘበህላዌሁ ኄር ዘልማዱ ኄር ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን።
ጥበቡን አእምሮውን በልቡናችን ሳይብን አሳድሪብን።
ኦ ዝ መንክር ወዕጹብ ኃይለ ከርሣ ለድንግል ወላዲተ አምላክ ዘእንበለ ዘርእ።
ዘር ምክንያት ሳይሆናት አምላክን የወለደች የድንግል የማኅፀኗ ሥራ ምን ይረቅ ምን ይደንቅ! ኦ ወዮ እንደምን ያለ ረቂቅ ነው! ኦ ለዝ ለዚህ አንክሮ ይገባል።
ስምዐ ኮነ መልአክ ዘአስተርአዮ ለዮሴፍ።
ዮሴፍን የታየው ለዮሴፍ የተነጋገረው መልአክ ስለ እሷ የእሷን ነገር መስክሯልና።
እንዘ ይብል ከመዝ እስመ ዘይትወለድ እምኔሃ እመንፈስ ቅዱስ ቃለ እግዚአብሔር ውእቱ ተሰብአ ዘእንበለ ውላጤ።
አደፍ ጉድፍ ሳይኖርበት ከእሷ ሰው የሆነው የአብ አካላዊ ቃል ከእሷ ሰው የሚሆነው በግብረ መንፈስ ቅዱስ እንደሆነ እንዲህ ብሎ ስለ እሷ የእሷን ነገር መስክሯልና።
ወለደቶ ማርያም ምክዕቢተ ዝንቱ ፍሥሐ።
የደስታ እጥፍ ድርብ ያላት እመቤታችን ማኅተመ ድንግልናዋ ሳይለወጥ ጌታን ወለደችው። ምክዕቢተ ዝንቱ አለ። ሴቶች ልጅ ትወልዳላችሁ ሲሏቸው ደስ ይላቸዋል፣ ይልቁንም ወንድ። አንድም ከዕለታት በአንድ ቀን እመቤታችን መጽሐፈ ኢሳይያስን ስትመለከት ናሁ ድንግል ትፀንስ ወትወልድ ወልደ ከሚለው አንቀጽ ደረሰች። ከዚቺ እስከ ዘመኗ ደርሼ ውሃ በቅል ቀድቼ እሳት በገል ጭሬ አቅርቤ ሕፃኑን ተሸክሜ አንድ ዳገት አውጥቼ ረድቻት ብላለች እንጂ ድንግልና እያላት ወዮ ለእኔ በሆነ አላለችምና ይህ ከእሷ መሆኑ ያስደንቃልና። አንድም ለምክዕቢተ ዝንቱ ይላል። የደስታሽ እጥፍ ድርብ የሆነ አምላክን ማኅተመ ድንግልናሽ ሳይለወጥ በድንግልና ወለድሽው።
ወይቤ ትወልዲ ወልደ።
ስምዐ ኮነ ወይቤ ብሎ ይገጥመዋል። ወንድ ልጅ ትወልጃለሽ።
ወይሰመይ አማኑኤል።
ስሙም አማኑኤል ይባላል። አማኑኤል ማለት ሰው የሆነ አምላክ ማለት ነው። ወዝ ስም ዐቢይ ጥቀ ወኢይደሉ ፈሊጦቶ እንዲል።
ዘበትርጓሜሁ እግዚአብሔር ምስሌነ።
ትርጓሜውም እግዚአብሔር ምስሌነ ማለት ነው። እግዚአብሔር ምስሌነ ማለት እግዚአብሔር ከሥጋችን ሥጋ ከነፍሳችን ነፍስ ነስቶ ሰው የሆነ አምላክ ማለት ነው። መልአኩ ለዮሴፍ መንገሩ በዕብራይስጥ ቋንቋ ነው። ወንጌላዊ የሚጽፍላቸው በዕብራይስጥ ቋንቋ ነው። ምን ይተረጉምላቸው ነበር ቢሉ፣ አንተማ ኅድረት ካልክ አማኑኤል ያለውን ንባብ እግዚአብሔር ምስሌነ፣ እግዚአብሔር ምስሌነ ያለውን እግዚአብሔር ከሥጋችን ሥጋ ከነፍሳችን ነፍስ ነስቶ ከእኛ ጋር አንድ አካል አንድ ባህሪ የሆነ አምላክ ማለት ነው ብሎ የተረጎመ ወንጌላዊ አበለሳ እሶ ከይሰመይ ወንጌላዊ ዘይተረጉም ወንጌለ በኀቤሆሙ እንዲል ብሎ ይተረጉማል። ትርጓሜውንም ካህናቱ የሚያውቁት ሕዝቡ የማያውቁት እንደ ጥሬ ዘር ያለ አለ። ያንን በዘ በወ እያጎላ ይተረጉመዋል። በዘ ሲያጎላ ምንት ብከ ዘኢነሣእከ እምካልእከ ወምንት ብከ ዘኢኮነ እምዚአከ እያለ፣ በወ ሲያጎላ ፍስሐ ወሐሴት ፍቅር ወሰላም ርኅራኄ ወሣህል እያለ፣ አንድም ዮሐንስ ወንጌላዊ የማቴዎስን ወንጌል በሀገረ ኤላንሳን ተርጉሟል። ያን ጊዜ እግዚአብሔር ምስሌነ ንባቡ ከዕብራይስጥ ትርጓሜው ከሀገረ ኤላንሳን መጥቶልናል። አማኑኤልን የመሰለ ንባብ በሀገረ ኤላንሳን ቀርቶብናል፣ አልመጣልንም። የሀገራችን መላሽ አማኑኤል ያለውን ወደ ግዕዝ ሲመልስ እግዚአብሔር ምስሌነ፣ እግዚአብሔር ምስሌነ ያለውን እግዚአብሔር ከሥጋችን ሥጋ ከነፍሳችን ነፍስ ነስቶ ከእኛ ጋር አንድ አካል አንድ ባህሪ የሆነ አምላክ ማለት ነው ብሎ ተርጉሟል።
ወዓዲ ይሰመይ ኢየሱስሃ ዘያድኅኖሙ ለሕዝቡ እምኃጢአቶሙ።
ዳግመኛ ስሙን ከነትርጓሜው አመጣው። ወገኖቹን በኃጢአታቸው ምክንያት ከመጣባቸው ፍዳ የሚያድናቸው ኢየሱስ ይባላል። ስሙን ከነትርጓሜው አመጣው። ኢየሱስ ብሎ ስሙን፣ ዘያድኅኖሙ ብሎ ትርጓሜውን።
ያድኅነነ በኃይሉ።
በከሃሊነቱ ያድነን ዘንድ።
ወይስረይ ኃጢአተነ።
ኃጢአታችንንም ያስተሰርይልን ዘንድ።
እስመ ጥዩቀ አእመርናሁ ከመ አምላክ ውእቱ ዘኮነ ሰብአ ሎቱ ስብሐት እስከ ለዓለም።
እስከ ዘላለሙ ድረስ ከአብ ከባሕሪ አባቱ ከመንፈስ ቅዱስ ከባሕርዮቱ ጋር ክብር ምስጋና ይግባውና ሰውን የሆነ አምላክ እንደሆነ በጎላ በተረዳ አወቅነው።
ኦ ዝ መንክር ልደተ አምላክ እማርያም እምቅድስት ድንግል።
ቅድስት ድንግል ከምትሆን ከእመቤታችን ይህ አምላክ መወለድ ምን ይረቅ ምን ይደንቅ! ወዮ እንደምን ያለ ረቂቅ ነው! ኦ ለዝ ለዚህ አንክሮ ይገባል። አንድም ለአምላክ መወለድ አንክሮ ይገባል።
አግመረቶ ለቃል።
ቃልን ወሰነችው።
ኢቀደሞ ዘርእ ለልደቱ።
ለልደቱ ዘር ምክንያት አልሆነውም።
ወኢአማሰነ በልደቱ ድንግልናሃ።
በመወለዱም ድንግልናዋን አልለወጠውም።
እምኀበ አብ ወፅአ ቃል ዘእንበለ ድካም።
ቅድመ ዓለም ከአብ አካል ዘእምአካል ባህሪ ዘእምባህሪ እንደተወለደ።
ወእምድንግል ተወልደ ዘእንበለ ሕማም።
እሷን ሴቶችን የሚሰማ ሳይሰማት እሱንም ሕፃናትን የሚሰማ ሳይሰማው ከእመቤታችን ተወለደ።
ሎቱ ሰገዱ ሰብአ ሰገል።
ሰብአ ሰገል ሰገዱለት።
አምጽኡ ዕጣነ ከመ አምላክ ውእቱ።
አምላክ ነውና አምላክ ነው ብለው አምላክ እንደሆነ ሲያጠይቁ ዕጣን አመጡለት።
ወርቀ እስመ ንጉሥ ውእቱ።
ንጉሥ ነውና ንጉሥ ነው ብለው ንጉሥ እንደሆነ ሲያጠይቁ ወርቅ አመጡለት።
ማሕየዊ በእንቲአነ ተወክፈ በፈቃዱ።
ማሕየዊ ጌታ ስለኛ ወዶ የተቀበለው የሞቱ ምሳሌ የሚሆን ከርቤንም አመጡለት። በእናቱ ወርቅን ያስቀድማል ብለው ወርቅን አመጡለት አለ። ይህን የምንገብርላቸው ነገሥታት ቀድሞም ፍጡራን ናቸው፣ ኋላም ኃላፊያን ናቸው። አንተ ግን ቀድሞም ያልተፈጠርክ ኋላም የማታልፍ ነህ ሲሉ ወርቅ አመጡለት፣ ዕጣን አመጡለት አለ። ይህን የምናጥንላቸው ጣዖታት ቀድሞም ፍጡራን ናቸው፣ ኋላም ኃላፊያን ናቸው። አንተ ግን ቀድሞም ያልተፈጠርክ ኋላም የማታልፍ ነህ ሲሉ ዕጣን አመጡለት፣ ከርቤ አመጡለት አለ። በቁሙ በዕለተ ዓርብ ያቀምሱታልና። አንድም ወርቅ አመጡለት አለ። ወርቅ ጽሩይ ነው፣ ጽሩየ ባህሪ ነህ ሲሉ ወርቅ አመጡለት። ዕጣን አመጡለት አለ። ዕጣን ምዑዝ ነው፣ ምዑዘ ባህሪ ነህ ሲሉ ከርቤ አመጡለት አለ። ከርቤ የተሰበረውን ይጠግናል፣ የተለያየውን አንድ ያደርጋል። አንተም ከማኅበረ መላእክት የተለየ አዳምን ጽንዓ ነፍስ ሰጥተህ አንድ አድርገህ ታድነዋለህ ሲሉ ወርቅ፣ ዕጣን፣ ከርቤ አመጡለት። አንድም ወርቅ አመጡለት አለ። ወርቅ ጽሩይ ነው፣ በአንተ ያመኑ ምእመናን ጽሩያነ ምግባር ወሃይማኖት ናቸው ሲሉ ወርቅ አመጡለት። ዕጣን አመጡለት አለ። ዕጣን ምዑዝ ነው፣ በአንተ ያመኑ ምእመናን ምዑዛነ ምግባር ወሃይማኖት ናቸው ሲሉ ዕጣን አመጡለት። ከርቤ አመጡለት አለ። ያ አንድ እንዲያደርግ ምእመናን በፍቅር አንድ ሆነው ይኖራሉና። አንድም ወርቅ የሃይማኖት የወርቅ ጽሬቱ ግብዝነቱ የሚታወቅ በእሳት እንደሆነ ሃይማኖትን መጽናት አለመጽናቱ የሚታወቀው በመከራ ሲፈተን ነውና ያ ከሩቅ እንዲሸት ተስፋም ያልያዙትን እንደያዙት ያላዩትን እንዳዩት ታደርጋለችና ከርቤ የፍቅር ያ አንድ እንዲያደርግ ምእመናንን በፍቅር አንድ ሆነው ይኖራሉና። አንድም ወርቅ የሰማዕታት ፈተኖሙ ለሰማዕት ከመ ወርቅ በእሳት እንዲል ዕጣን የባሕታውያን ከርቤ የምእመናን ሰማዕታት ባህታውያን ምእመናን ያንተ ገንዘቦች ናቸው ሲሉ ወርቅ፣ ዕጣን፣ ከርቤ አመጡለት። አንድም ወርቅ የመላእክት፣ ዕጣን የደቂቀ አዳም፣ ከርቤ የካልእ ፍጥረት ከመ ለስሙ ለኢየሱስ ክርስቶስ ይስግድ ኩሉ ብርክ ዘበሰማይኒ ወዘበምድርኒ ወዘታሕተ ምድርኒ እንዲል።
አሐዱ ውእቱ ባሕቲቱ።
ኀዳሪ ማኅደርም ያይደለ።
ኄር ወመፍቀሬ ሰብእ።
ቸር ሰው ወዳጅ ከሆነ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ጥበቡን አእምሮውን በልቡናችን ሳይብን አሳድሪብን።
ኦ ዝ መንክር ነሥአ አሐደ ዐጽመ እምገቦሁ ለአዳም።
ከአዳም ጎን አንድ አጽም ነስቷል። ይህ መንሳት ምን ይረቅ ምን ይደንቅ! ኦ ወዮ እንደምን ያለ ረቂቅ ነው። ኦ ለዝ ለዚህ አንክሮ ይገባል። አንድም ለዝ ነሢኦቱ ይላል፣ ለመንሳቱ አንክሮ ይገባል።
ወለአኮ እምኔሁ ብእሲተ።
ከነሳው አጽም ሔዋንን ፈጠረ። እምኔሁ ለአዳም ነው።
ወኵሎ ፍጥረተ እጓለ እመሕያው።
ፍጥረቱን ሁሉ ከአዳምና ከሔዋን ፈጠረ።
ተውህበ እግዚእ ቃለ አብ።
የአብ አካላዊ ቃል እንዲህ ሆኖ ለኩነተ ሥጋ ተሰጠልን።
ተሰብአ እምቅድስት ድንግል።
ቅድስት ድንግል ከምትሆን ከእመቤታችን ሰው ሆነ።
ወተሰምየ አማኑኤል።
አማኑኤልም ተባለ። አማኑኤል ማለት ሰው የሆነ አምላክ ማለት ነው። ወዝስም ዐቢይ ጥቀ ወኢይደሉ ፈሊጦቶ እንዲል።
ወበእንተዝ ንስአል ኀቤሃ ኵሎ ጊዜ ከመ ታስተስሪ በእንቲአነ ኀበ ፍቁር ወልዳ።
ታስተስሪ በእንቲአነ ኵሎ ጊዜ፣ ንስአል ኀቤሃ ኵሎ ጊዜ፣ ታስተስሪ በእንቲአነ ኵሎ ጊዜ ብሎ ይገጥመዋል። ሁልጊዜ ከልጇ ከወዳጇ ታማልደን ዘንድ ዓይነ ልቡናችን ወደ እሷ መልሰን እሷን እንለምን።
ኄርት ይእቲ በኀበ ኩሎሙ ቅዱሳን።
በቅዱሳን ዘንድ ቸር ናት።
ወሊቃነ ጳጳሳት።
በሊቃነ ጳጳሳትም ዘንድ ቸር ናት።
እስመ አምጽአት ሎሙ ዘኪያሁ ይጸንሑ።
አስበ ጵጵስናችንን ይሰጠናል ብለው ደጅ የሚጠኑት ጌታን ወልዳላቸዋለችና።
ወለነቢያትኒ።
ለነቢያትም ቸር ናት።
አምጽአት ሎሙ ለዘበእንቲአሁ ተነበዩ።
አስበ ትንቢታችን ይሰጠናል ብለው ትንቢት የተናገሩለትን ጌታ ወልዳላቸዋለችና።
ወለሐዋርያትኒ።
ለሐዋርያትም ቸር ናት።
ወለደት ሎሙ ዘሰበኩ በስሙ ውስተ ኩሉ አጽናፈ ዓለም።
በአራቱ አስበ ስብከታችን ይሰጠናል ብለው በአራቱ ማዕዘን ዓለም ዙረው ወንጌልን ያስተማሩለት ጌታን ወልዳላቸዋለችና።
ለሰማዕት።
አስበ ተጋድሏችን ይሰጠናል ብለው ከአላውያን ነገሥታት ከአላውያን መኳንንት ገብተው መከራውን ታግሰው የተቀበሉለት ጌታ ወልዳላቸዋለችና። ለጻድቃንም ቸር ናት። አስበ ተጋድሏችን ይሰጠናል ብለው ከፍትወታት እኩያት ከኃጣው ርኩሳት ገብተው የተዋጉለት ጌታ ወልዳላቸዋለችና።
ወፅአ እምኔሃ ዘተጋደሉ በእንቲአሁ።
ሰማዕታት አስበ ትዕግስታችን ይሰጠናል ብለው ከአላውያን ነገሥታት ከአላውያን መኳንንት ገብተው መከራውን ታግሰው የተቀበሉለት፣ ጻድቃን አስበ ተጋድሏችን ይሰጠናል ብለው ከፍትወታት እኩያት ከኃጣው ርኩሳት ገብተው የተዋጉለት ጌታን ከሷ ሰው ሆኗልና።
ኢየሱስ ክርስቶስ ብዕለ ጸጋ ጥበቡ ዘኢይትዐወቅ።
በጥበቡ መስፈሪያ እየሰፈረ የሚሰጠው የጸጋው ብዛት የማይታወቅ ዓለም የባህሪ ክብሩን የሚሰጥ ስለሆነ፣ አንድም ጸጋ ሆኖ የሚሰጥ ስለሆነ ጸጋ ስርየተ ኃጢአት ይእቲ እንዲል፣ አንድም በተዋህዶ በለጋስነት የከበረ ስለሆነ ሥጋውን ቆርሶ ደሙን አፍሶ ብሉ ጠጡ ብሎ የሰጠ ከሱ በቀር ሌላ የለምና።
ንኅሥሥ ዕበየ ሣህሉ።
የይቅርታውን ብዛት ተመራምረን እንወቅ።
እስመ መጽአ ወአድኀነነ።
ሰው ሆኖ አድኖናልና።
ሰአሊ ለነ ቅድስት።
ሰው ሆኖ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ጥበቡን አእምሮውን በልቡናችን ሳይብን አሳድሪብን።
መሐለ እግዚአብሔር ለዳዊት በጽድቅ ወኢይኔስሕ።
የተናገረውን የማያስቀር እግዚአብሔር ለዳዊት በእውነት ማለለት።
እስመ እምፍሬ ከርሥከ አነብር ዲበ መንበርከ።
ከአብራክህ የተከፈለ ልጅህን በዙፋንህ ላይ አነግስልሃለሁ ብሎ። ይህማ የተነገረ ለሰሎሞን አይደለም ቢሉ ለጊዜው ለሰሎሞን ቢሆን ፍጻሜው ለጌታ። ከዚያ ነቢይ ያነሥእ ለክሙ እምአኀዊክሙ ዘከማየ፣ ነቢይ ያነሥእ ለክሙ እግዚአብሔር እምአኀዊክሙ ዘከማየ ወሎቱ ስምዕዎ ተብሎ የተነገረ ለጊዜው ለኢያሱ ቢሆን ፍጻሜው ለጌታ እንደሆነ፣ አንድም ሶሎሞን በጸጋ የሚገዛቸውን ጌታ በባህሪ፣ ሶሎሞን በሥጋ የሚገዛቸውን ጌታ በመንፈስ፣ አንድም ዲበ መንበረ ዳዊት ትጸንዕ መንግሥቱ ለክርስቶስ እንዲል።
ወሶበ ተወክፎ ውእቱ ጻድቅ ከመ እምኔሁ ይትወለድ ክርስቶስ በሥጋ።
ጻድቅ ዳዊት ክርስቶስ ከሱ እንዲወለድ ባመነ ጊዜ ወሶበ ተወክፍዎ ሰብአ ፊንቆን ወለእለሰ ተወክፍዎ ወሀቦሙ ሥልጣነ ውሉደ እግዚአብሔር ይኩኑ እንዲል።
ፈቀደ ይኅሥሥ ወይርከብ ማኅደሮ ዘእግዚአብሔር ቃል።
የአብ አካላዊ ቃል ማደሪያውን ተመራምሮ ያውቅ ዘንድ ወደደ።
ወፈጸመ ዘንተ በዐቢይ ትጋህ።
በፍጹም ትጋት ቀኖና ገባ።
ወእምዝ ጸርሐ በመንፈስ ወይቤ።
ከዚህ በኋላ በመንፈስ ቅዱስ ተገልጾለት እንዲህ ብሎ ጮኾ ተናገረ።
ናሁ ሰማዕናሁ በኤፍራታ ወማኅደሮ ለአምላከ ያዕቆብ።
የያዕቆብ ፈጣሪ ማደሪያ በምትሆን ተወልዶ በጎል ተጥሎ በጨርቅ ተጠቅልሎ አየሁት ብሎ።
እንተ ይእቲ ቤተልሔም ዘኀረያ አማኑኤል ይትወለድ ውስቴታ በሥጋ ለመድኃኒተ ዚአነ።
ይቺውም አማኑኤል በሥጋ እኛን ለማዳን ይወለድባት ዘንድ የመረጣት ናት። ይህስ እንደምን ነው ቢሉ ዳዊት ኢያቡሴዎንን አሞሬዎንን ድል ነስቶ በጽድ በዝግባ በታነጸ ቤት ተቀምጦ ሳለ ነቢዩ ናታን ጠላት ጠፍቶለታል፣ ደስ ብሎታል ብሎ ሊጠይቀው ቢመጣም አዝኖ ተክዞ አገኘው። ጠላት ጠፍቶልሃል፣ ደስ ብሎሃል ብዬ ልጠይቅህ ብመጣ ምን ሆነህ አዝነሃል አለው።
ምነው አልዘን እኔ በጽድ በዝግባ በታነጸ ቤት ተቀምጬ ታቦተ ጽዮን በዳሪ ባሮጌ ድንኳን ተቀምጣለች አለው። ጠላት ነው ጠፍቶልሃል፣ ቤተ መቅደስ አሰራላትም አለው። ይህንም አንተ ወደ እግዚአብሔር ካላመለከትክልኝ እንደምን ይሆናል አለው። እንኪያስ አንተም ቀኖና ግባ እኔም እገባለሁ ብለው ተባብለው ቀኖና ገቡ። የቤተ መቅደስ ነገር ለነቢዩ ናታን ተገልጾለታል። አኮ አንተ ዘትነድቅ ሊተ ቤተ ለስሜ ወመካነ ለማኅደሬ ዳእሙ ሰሎሞን ወልድከ ዘወፅአ እምሐቆከ ውእቱ ይነድቅ ሊተ ቤተ ለስሜ ወመካነ ለማኅደሬ። በአንተ አይደረግልህም በልጅ በሰሎሞን ይደረግልሃል በለው አለው። ጌታም ጥቂት ሲሹ ብዙ መግለጥ ልማድ ነውና ዕዝራ ሚጠተ እስራኤልን ሲሻ ግብር ቢገባ የሥጋዌ ነገር ተገልጾለት አንበሳ ወፅአ እምገዳሙ ውእቱኬ ወልድ ዋሕድ ውእቱ እንዳለ ዳንኤልም ሚጠተ እስራኤልን ሲሻ ግብር ቢገባም የበለጠ የሥጋዌ ነገር ተገልጾለት መቅደስ ትታነጽ ከክርስቶስ ንጉሥ ወእምዝ ትትመዘበር ብሎ እንደተናገረ ዳዊትም የቤተ መቅደስን ነገር ሲሻ ሱባኤ ቢገባ የበለጠ የሥጋዌ ነገር ተገልጾለት ናሁ ሰማዕናሁ በኤፍራታ አለ።
ካዕበ ይቤላ ካልእ እምነቢያት።
ለቀረበው ካዕበ እያለ ይሄዳል። ከነቢያት አንዱ እንዲህ አላት።
ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ።
አንቺ የኤፍራታ ዕፃ የምትሆኚ ቤተልሔም የይሁዳ ነገሥታት ከነገሱባቸው አህጉር ብትበልጪ እንጂ አታንሺም፣ ብትከብሪ እንጂ አትዋረጂም።
እስመ እምኔኪ ይወፅእ ንጉሥ ዘይርዕዮሙ ለሕዝብየ እስራኤል።
ወገኖቼ እስራኤል ዘሥጋን የሚጠብቃቸው ንጉሥ በአንቺ ይነግሣልና ይኸውም ነቢዩ ሚክያስ ነው። አንቺ ቤተልሔም እንዲህ እንደ ጠፋሽ አትቀሪም። ንጉሥ ይብሻል፣ ድንኳን ይተከልብሻል፣ የነጋሪት ድምፅ ይሰማብሻል፣ አሕዛብ ይገብሩብሻል፣ እስራኤል ደጅ ይጠኑብሻል ብሎ ትንቢት ተናግሮ አልፏል። አንድም
ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ።
አንቺ የኤፍራታ ዕፃ የምትሆኚ ቤተልሔም የይሁዳ ነገሥታት ከነገሱባቸው አህጉር ብትበልጪ እንጂ አታንሺም፣ ብትከብሪ እንጂ አትዋረጂም።
እስመ እምኔኪ ይወፅእ ንጉሥ ዘይርዕዮሙ ለሕዝብየ እስራኤል።
ወገኖቼ እስራኤል ዘነፍስን የሚያድናቸው ንጉሥ ክርስቶስ በአንቺ ይወለዳልና ይኸውም ዘሩባቤል እንደነገሰ ክርስቶስ ተወልዶባታል። ድንኳን እንደተተከለባት የብርሃን ድንኳን ተተክሎባታል። የነጋሪት ድምፅ እንደተሰማባት ቅዳሴ መላእክት ተሰምቶባታል። አሕዛብ እንደገበሩባት ሰብአ ሰገል ገብረውባታል። እስራኤል ደጅ እንደጠኑባት 100 ነገደ መላእክት ደጅ ጠንተውባታል። አንድም
ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ።
አንቺ የኤፍራታ ልጅ የምትሆኚ ቤተ ኅብስት እመቤታችን በይሁዳ ከነገሱ ነገሥታት ብትበልጪ እንጂ አታንሺም፣ ብትከብሪ እንጂ አትዋረጂም። ወአምጽኡ ልሔሞሙ እንዲል ኅብስቶሙ ሲል
እስመ እምኔኪ ይወፅእ ንጉሥ ዘይርዕዮሙ ለሕዝብየ እስራኤል።
ወገኖቼ እስራኤል ዘነፍስን የሚጠብቃቸው ንጉሥ ክርስቶስ ብኪ በአንቺ ባህሪ እምኔኪ ከአንቺ ሰው ሆኗልና።
ኦ ዝ ነገር ለእሉ እለ ተነበዩ ዘበአሐዱ መንፈስ በእንተ ክርስቶስ።
ኦ ዝ ነገረ እሉ፣ ኦ ዝ ነጊረ እሉ ይላል። በአንድ በመንፈስ ቅዱስ ዳዊትና ሚክያስ ተገልጾላቸው የተናገሩት የክርስቶስ ነገር ምን ይረቅ ምን ይደንቅ! ኦ ወዮ እንደምን ያለ ረቂቅ ነው! ኦ ለዚህ አንክሮ ይገባል። አንድም ዳዊትና ሚልክያስ ለተናገሩት አንክሮ ይገባል።
ሎቱ ስብሐት ምስለ አቡሁ ወመንፈስ ቅዱስ እምይእዜ ወእስከ ለዓለም።
ከዛሬ ጀምሮ እስከ ዓለም መጨረሻ ድረስ ከአብ ከባሕሪ አባቱ ከመንፈስ ቅዱስ ከባሕሪ ሕይወቱ ጋር ክብር ምስጋና ይግባው።
ሰአሊ ለነ ቅድስት።
ከአብ ከባሕሪ አባቱ ከመንፈስ ቅዱስ ከባሕሪ ሕይወቱ ጋር ክብር ምስጋና ከሚገባው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ጥበቡን አእምሮውን በልቡናችን ሳይብን አሳድሪብን።
ዳዊት ዘነግሠ ለእስራኤል።
ለበጎ ነውና ለአለ ለክፉ ቢሆን በባለ በቀና ነበር። ለእስራኤል የነገሰ ዳዊት
አመ ይትነሥኡ ላዕሌሁ ዕልዋን።
ኢሎፍላውያን በጠላትነት በተነሱበት ጊዜ
ፈተወ ይስተይ ማየ እምዐዘቅተ ቤተልሔም።
ከቤተልሔም ውሃ፣ ከቤተልሔም ምንጭ ውሃ ሊጠጣ ወደደ። ይህስ እንደምን ነው ቢሉ ዳዊት ታመመ። ቢታመም ዘመዶቹ ዱርቀሳ ወጡት። ኢሎፍላውያን ይህን ሰምተው ቤተልሔምን አልፈው ሰፈሩ። መኑ አስተየኒ ማየ እምዐዘቅተ ቤተልሔም፣ ከቤተልሔም ውሃ፣ ከቤተልሔም ምንጭ ውሃ ማን ባጠጣኝ ብሎ ተመኘ። ስለምን ቢሉ ያለበት የኩሬ ውሃ ነውና፣ አንድም ሰው ሲታመም የሀገሩን ውሃ መመኘት ልማድ ነውና፣ አንድም ማየ ሕይወትነት ያ እንደ ልደታ ውሃ ማየ ሕይወትነት ያለው ነውና፣ አንድም የኃያላኑን ልቡና ለመፈተን ወይኔ ዳዊት ድሮ ታመምኩና ጠላቶቼ ይሰልጥኑብኝ አለ። የኃያላኑን ልቡና ለመፈተን።
ፍጡነ ተንሥኡ መላህቅተ ሐራሁ።
አዲኖን ኢያቡስቴ ኤልያናም የማን ጌታ ውሃ እያለ ይሞታል ብለው በአጭር ታጥቀው ዘገር ነጥቀው ጋሻ ነቅንቀው ረወታቸውን ቀድመው ፈጥነው ተነሱለት።
ወተቃተሉ በውስተ ትዕይንተ ዕልዋን።
በኢሎፍላውያን ከተማ ተዋጉለት። ተዋግተው አይደለም፣ ቢወጉን እንወጋቸዋለን፣ ቢገሉን እንገላቸዋለን ብለው ስለሄዱ ነው እንጂ አንድም ገና ከሩቅ ሲያዩአቸው እነዛ እነማን ናቸው ብለው ጠየቁ። እነዚህማ የዳዊት የጭፍሮቹ አበጋዞች አዲኖን፣ ኢያቡስቴ፣ ኤልያና ይባሉ አይደለም? እነዚህ ሳይለውጡ አይለወጡም። የወንድ በር ልቀቁላቸው ብለው ለቀውላቸው ገብተው ቀድተው አምጥተውለታል። አንድም ወሰጠቁ ማእከለ ተዓይኒሆሙ ይላል። በከተማቸው መካከል እየጠቀጠቁ አልፈው ሄደው ቀድተው አምጥተውለታል።
ወአምጽኡ ሎቱ ውእተ ማየ ዘፈተወ ይስተይ።
ሊጠጣ የወደደውን ውሃ አመጡለት።
ወሶበ ርእየ ውእቱ ጻድቅ ከመ ኃጥኡ ወመጠዉ ነፍሶሙ ለቀትል በእንቲአሁ።
ጻድቅ ዳዊት አዲኖን ኢያቡስቴ ኤልያና ስለ እሱ ስለ ሹመት ስለ ሽልማት ብለው ሰውነታቸውን ለሕማም ለሞት አሳልፈው እንደሰጡ ባየ ጊዜ
ከዐወ ውእተ ማየ።
ይህስ የእናንተን ደም እንደ መጠጣት ያለ ነው ብሎ ውሃውን አፈሰሰው። አንድም ለጌታ መሥዋዕት ይሁን ብሎ አፈሰሰው። ጌታም የሚሹትን ሁሉ ቢወዱለት ይተዋልና ይወዳልና ብሎ።
ወኢሰትየ እምኔሁ።
ከረዋቱም አልጠጣም።
ወእምዝ ተኈለቆ ሎቱ ጽድቅ እስከ ለዓለም።
ከዚህ በኋላ ጽድቅ ሆኖ ተቆጠረለት። ጽድቀ ቢል ከጽድቅ ገብቶ ተቆጠረለት። ጽድቅ ሆኖ የተቆጠረለት ዳዊት የሚወደውን የሚናፍቀውን አሞት የሚፈልገውን ውሃ ያፈሰሰው እግዚአብሔር ይቀበልልኛል ብሎ ስላፈሰሰው ነው። እግዚአብሔር በጣም ሰው የሚወደውን ቢያቀርቡለት እንደሚወድ ስለሚያውቅ ዳዊት በጣም የሚወደውን በናፍቆትና በጉጉት የሚፈልገውን ነገር ነው ዳዊት ለእግዚአብሔር ያፈሰሰው፣ መስዋዕት አድርጎ ያቀረበው። እኛም ይሄንን ለእግዚአብሔር የምንወደውን ነገር ብናቀርብለት እግዚአብሔር ይወደናል ማለት ነው፣ ይወድልናል ማለት ነው። አንድም በግብፅ የሚኖሩ መነኮሳት በዓመት አንድ ጊዜ ያበስላሉ። ያንን የደረቀውን ኩሪት ኩሪቱን እያነሱ ይመገባሉ። ከዕለታት በአንድ ቀን ከአኀው አንዱ ታመመ። ምን ይሻልሃል አሉት። ትኩስ እንጀራ ባገኝ በተሻለኝ ነበር አለ። ከአኀው አንዱ የማን ወንድም ትኩስ እንጀራ እያለ ይሞታል ብሎ መቆሚያውን ይዞ በመካከላቸው በርበር የሚባል የአረመኔ አገር አለ። ያንን አልፎ ሄዶ ለምኖ ይዞለት መጣ። ወንድሜ ያልከኝን ይዤልህ መጥቻለሁና ተነስተህ ተመገብ አለው። ይህስ በመንገድ ድቀት ቢገጥምህ፣ በርበር ቢገልህ፣ ይህስ ያንተን ሥጋ እንደ መብላት ያለ ነው ብሎ እምቢ ብሏል። እምቢታና እንቢታን ለማነጻጸር ነው እንጂ እሱስ ኋላ ተገልግሎ በልቷል። አንድም
ዳዊት ዘነግሠ ለእስራኤል።
በፍጥረቱ ሁሉ የሰለጠነ አዳም፣ እስራኤል ማለት ሕዝበ እግዚአብሔር፣ ነጻሬ እግዚአብሔር፣ ከሃሊ ከመ አምላኩ ሕሊና ዘርእዮ ማለት ነው።
አመ ይትነሥኡ ላዕሌሁ ዕልዋን።
ፍትወታት እኩያት በጠላትነት በተነሱበት ጊዜ
ፈተወ ይስተይ ማየ እምዐዘቅተ ቤተልሔም።
ከቤተ ማየ ገቦን ሊጠጣ ወደደ።
ፍጡነ ተንሥኡ መላህቅተ ሐራሁ።
ፍትወታ ሃይማኖት ትውክልት ተፋቅሮ ፈጥረው ተነሱለት።
ወተቃተሉ በውስተ ትዕይንተ ዕልዋን።
በአጋንንት ከተማ ተዋጉለት።
ወአምጽኡ ሎቱ ውእተ ማየ ዘፈተወ ይስተይ።
ሊጠጣ የወደደ ሃይማኖት ትውክልት ተፋቅሮ፣ ሃይማኖት ትውክልት ተፋቅሮ ጌታን ለአዳም ለሕማም ለሞት አሳልፈው እንደሰጡለት ባየ ጊዜ።
ወሶበ ርእየ ውእቱ ጻድቅ ከመ አጥብዑ ወመጠዉ ነፍሶሙ ለቀትል በእንቲአሁ።
አንዱም አንዱም ሰማዕት ሰውነቱን ለሕማም ለሞት አሳልፎ ይሰጣል።
ከዐወ ውእተ ማየ።
ነቅ የሚያገናኘው ስለሆነ ውሃውን ደም ደሙን ውሃ ይላል። በጌታ ደም ዳነ እንጂ በእሱ ደም አልዳነም።
ወኢሰትየ እምኔሁ።
በጌታ ደም ዳነ እንጂ በእሱ ደም አልዳነም።
ወኢሰትየ እምኔሁ። ወእምዝ ተኈለቆ ሎቱ ጽድቅ እስከ ለዓለም።
ከዚህ በኋላ ጽድቅ ሆኖ ተቆጠረለት። ጽድቀ ቢል ከጽድቅ ገብቶ ተቆጠረለት።
አማን መነኑ ሰማዕት ጣዕማ ለዛ ዓለም።
አዲኖን ኢያቡስቴ ኤልያና የዚህን ዓለም ጣዕም እንደናቁ ሰማዕታትም የዚህን ዓለም ጣዕም ናቁ።
ወከዐዉ ደሞሙ በእንተ እግዚአብሔር።
አዲኖን ኢያቡስቴ ኤልያና ስለ ሹመት ስለ ሽልማት ብለው ደማቸውን እንዳፈሰሱ ሰማዕታትም ስለ እግዚአብሔር ብለው ደማቸውን አፈሰሱ።
ወተዐገሡ ሞተ መሪረ በእንተ መንግሥተ ሰማያት።
አዲኖን ኢያቡስቴ ኤልያና ስለ ዳዊት ስለ ሹመት ስለ ሽልማት ብለው መራራ ሞትን እንደታገሱ፣ ዳዊት ጽምአ ማይን እንደታገሰም ሰማዕታትም ስለ ገነት ስለ መንግሥተ ሰማያት ብለው መራራ ሞትን ታገሱ።
ተሣሃለነ በከመ ዕበየ ሣህልከ።
እንደ ይቅርታ እንደ ቸርነት ብዛት ይቅር በለን እያሉ። አንድም ሊቁ እንዲህ ይላል፣ እኛስ እንደ ሰማዕታት ከአላውያን ነገሥታት ከአላውያን መኳንንት ገብተን መከራውን ታግሰን ተቀብለን እንደ ጻድቃን ከፍትወታት እኩያት ከኃጣውእ ርኩሳት ገብተን ድል ነስተን መዳን አይቻለንምና እንደ ይቅርታ እንደ ቸርነት ብዛት ይቅር በለን እያሉ።
ሰአሊ ለነ ቅድስት።
እንደ ይቅርታው እንደ ቸርነቱ ብዛት ይቅር ከሚለን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ጥበቡን አእምሮውን በልቡናችን ሳይብን አሳድሪብን።
አሐዱ ዘእምቅድስት ሥላሴ።
ከሦስቱ አካል አንዱ አካል
ርእዮ ትሕትናነ።
በመንጸፈ ደይን መውረዳችንን በእግረ አጋንንት መጠቅጠቃችንን አይቶ
አጽነነ ሰማየ ሰማያት።
ባሕርየ መላእክትን ትቶ ባሕርየ ሰብእን ገንዘብ ማድረጉን መናገር ነው። አኮ ዘነሥኦ ለዘነሥኦ እመላእክት አላ እምዘርአ አብርሃም እንዲል። አንድም
አሐዱ ዘእምቅድስት ሥላሴ።
ከሦስቱ አካል አንዱ አካል
ርእዮ ትሕትናነ።
በመንጸፈ ደይን መውደቃችንን በእግረ አጋንንት መጠቅጠቃችንን አይቶ
አጽነነ ሰማየ ሰማያት።
ልዑል ባሕርዩን ዝቅ አድርጎ ሰው ሆነ።
መጽአ ወኀደረ ውስተ ከርሠ ድንግል።
ሰው ሆኖ በድንግል ማኅፀን አደረ።
ወኮነ ሰብአ ከማነ ዘእንበለ ኃጢአት ባሕቲታ።
ከብቻዋ ከኃጢአት በቀር እንደኛ ሰው ሆነ።
ወተወልደ በቤተልሔም በከመ ሰበኩ ነቢያት።
ነቢያት ይወርዳል ይወለዳል ብለው ትንቢት እንደተናገሩ በቤተልሔም ተወለደ።
አድኀነነ ወቤዘወነ።
አድኀነነ እንደ አምላክነቱ ወቤዘወነ እንደ ሰውነቱ ይሙት ቤዛነ በትስብእቱ ወይሀበነ መድኃኒተ በዘመለኮቱ እንዲል።
ወረሰየነ ሕዝበ ዚአሁ።
ወገኖቹ ያልነበርን እኛን ወገኖቹ አደረገን። እንዘ ቀዲሙ ኢኮንክሙ ሕዝቦ ይእዜሰ ሕዝበ እግዚአብሔር አንትሙ እንዲል።
ሰአሊ ለነ ቅድስት።
ወገኖቹ ካደረገን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ጥበቡን አእምሮውን በልቡናችን ሳይብን አሳድሪብን። ቅድስት ንጽሕት፣ ጽንዕት፣ ክብርት፣ ልዩ ማለት ነው። ንጽሕት አለ ሴቶች ከነቢብ ከገቢር ቢነጹ እንጂ ከሐልዮ አይነጹም። እሷ ግን ከሁሉም ንጽሕት ናት። ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል። ጽንዕትም አለም ሴቶች ቢጸኑ እስከ ጊዜው ድረስ ነው እንጂ ኋላ ተፈትሖ አለባቸው። እሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ መቼም መች ጽንዕት ናትና። ክብርትም አለም ሌሎች ሴቶችን የምናከብራቸው ጻድቃን ሰማዕታትን ወለዱ ብለን ነው። እሷን ግን እመ አምላክ ወላዲተ አምላክ እያልን ነውና። ልዩም አለም እናትነት ከድንግልና፣ ድንግልና ከእናትነት አስተባብራ ይዛ የተገኘች ከእሷ በቀር ሌላ ሴቶች የሉምና። አይኑአን ያሉ እንደሆነ ጥበቡን አይምሮውን በልቡናችን ሳይብን አሳድሪብን። አልፋዋ ነው ያሉ እንደሆነ ለምኝልን ማለት ነው። ልመናስ እንኳን በሷ በሌሎችም ከዛ በኋላ የለባቸውም ብለ በቀደመ ልመናዋ የምታስምር ስለሆነ ይሄንን ሲጨርስ በያዘችው መስቀለ ብርሃን ባርካው መቀመጫ ከኔ ዘንድ ነው ብላ ተስፋውን ነግራው ታርጋለች። እሱም ተባርኮ እጅ ነስቶ ይቀራል። መታደል እኮ ነው።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ።
ይቆየን።